ሰላም የተወደዳችሁ ውድ ቤተሰቦቼ እንዴት ናችሁ? እንደምን ከረማችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ዛሬ ያው መግቢያ ላይ እኔ ራሴ አልተከሰትኩኝም፣ እየሰራው ላውራ ማለት ያው ትንሽ ስልችት ያላችሁ ይመስለኛል። ያው እንግዲህ challenge ኣችን ላይ ነን። ዛሬ ክፍል 14 challenge ላይ እንገኛለን። ሁላችሁም እየሰራችሁ እንደሆነ ተስፋ አደርጋለሁኝ። ያው ትንሽ ቀዝቀዝ ብላችኋል። ቻሌንጁ ትንሽ ስልቸት ሳይላችሁ አይቀርም። አዳዲስ ልጆችም ያው እየመጣችሁ አይደለም። ኑ ኑ ኑ ተቀላቀሉ ነው የምላችሁ። ይጠቅማችኋል፣ እውነት ለመናገር ማለት ነው። ብዙ ለውጥ እያየንበት ነው። ያው ልጆችም comment ላይ እያየሁኝ ነው እና በርቱ፣ ጠንክሩ እላለሁ። ያው እንደተለመደው ሶስት ነገሮችን ነው ያዘጋጀነው። አዳዲስ ለምትመጡ ልጆችም ይሁን ብዬ ነው። እዚህ ጋር ቅርንፉድ አለ፣ ጅንጅብል እንደ አልኳችሁ አንድ የስኳር ማንኪያ በትንሿ እኔ እንትን ብየዋለሁ፣ የፍቅፍቄዋለሁኝ። ይኸው እንደምታዩት በዚህ በቂ ነው። እንዳታበዙ ብያችኋለሁ፣ ነገር ያለው እንዳታበዙ። ለምን ፀጉራችን ቆዳችንን የማሳሳት እንዲሁም ደግሞ የማቃጠል ባህሪ ስለሚያመጣ ቅርንፉዱና ጅንጅብሉ መብዛት የለበትም። ይሄም አንድ የሻይ ማንኪያ ነው የማደርገው እኔ። ይሄው አንድ ሻይ ማንኪያ ነው። እናንተም አንድ የሻይ ማንኪያ። ይሄው አንድ የሻይ ማንኪያ ጥቁር አዝሙድ እንዳልኳችሁ ነው። በጣም ለስላሳ ሉጫ ፀጉር ያላችሁ ሰዎች ግማሽ ማንኪያ ማድረግም ትችላላችሁ፣ በጣም ስለሚያለሰልስ ማለት ነው። ከርዳዳ ደግሞ የሆነ ፀጉራችሁ ከርዳዳ የሆነ ደግሞ 2 ማንኪያ እስከ 2.5 ድረስ ማድረግ ትችላላችሁ። እኔ 2 ማንኪያ ነው የማደርገው፣ ያው ብዙ ጊዜ እንደማሳያችሁ ማለት ነው። ግን ለስላሳ ሉጫ ፀጉር ያላችሁ ግን መቀነስ ትችላላችሁ። ይህን አንድ ላይ ስለምንፈጨው አንድ ላይ እንትን እንለዋለን ማለት ነው። በነገራችን ላይ ሁሉን ነገር ንጹህ ቢሆን በጣም የተመረጠ ነው። ይሄ ንጹህ ስለሆነ ነው። እናንተ ግን ማጠብም ሁሉ ትችላላችሁ። አጥባችሁ መጠቀም አለባችሁ ማለት ነው። አቧራ ነገር ምናምን ስላሉ ለፀጉራችን ሳይሆን ለቆዳችን እንትን ማለት አለብን። ይሄው እዚህ ጋር 2 ማንኪያ፣ ያው ብዙም አልሞላም ግን ይበቃል አድርጌያለሁኝ። እዚህ ጅንጅብሉ ይሄ እንደዚህ ይሄኛውን ፈጨዋለሁ ሁለቱንም። እናንተ መፍጫ ካላችሁ ትንሽ ደቀቅ እንዲል ማድረግ ብቻ ትችላላችሁ። ፈጭቸዋለሁኝ። ሳህኔ ላይ እዚህ ጋር ገለብጠዋለሁ። እሺ፣ ያው እኔም ነግራችኋለሁ ኮኮናት ነው የምጠቀመው፣ ግን እናንተ እንዳልኳችሁ ዘይት ዘይቱን መጠቀም ትችላላችሁ። የተለያየ የጭቃ ቅባት መጠቀም ትችላላችሁ። የሚስማማችሁ ግን መሆን አለበት። በቃ የማይስማማችሁ ግን ለፀጉራችሁ መሆን የለበትም። ለምን ምናልባት ከዚህ ጋር mix አድርጋችሁ እንኳን ብትሰሩት ላይጠቅማችሁ ይችላል። ቀላቅላችሁ ብትሰሩት ላይጠቅማችሁ ስለሚችል የሚስማማችሁን ቅባት መምረጥ አለባችሁ። ቢያንስ ከፀጉራችሁ ጋር ሊስማማ የሚችል ቅባት መምረጥ አለባችሁ ማለት ነው። ያው እኔ ኮኮናት ነው እየተጠቀምኩ ያለሁት። በጣም ካጣችሁ ነግሬያችኋለሁ። ካጣችሁ የቤት ውስጥ የምግቡን ዘይት መጠቀም ትችላላችሁ ብያችኋለሁ። ለብዙ ልጆች እንደዛ ብያችኋለሁ። እሱን መጠቀም ትችላላችሁ። የሱፉን ማለት ነው። አለ የተለያዩ ዘይቶች አሉ፣ ግን የሱፉ ነው ተመራጭ የሚሆነው የሱፉ ነው። ለቆዳ ድርቀትም እንዳያመጣ የሱፉን ተጠቀሙ፣ የቤቱን የምግቡን ማለት ነው። ይሄው እንግዲህ እንደዚህ አድርገን ቀላቅለናል። ከዛ እኔ እንደምታዩት እዚህ ውሃ ጥጃለሁኝ። በዚህ በእንፋሎቱ እንዲወጣ አደርጋለሁኝ ማለት ነው ከውስጡ ንጥረ ነገሩ። ይኸው በዚህ ሁኔታ ጨርሰናል ማለት ነው። አሁን አናወርደውና እስኪቀዘቅዝ ጠብቀን እናጠለዋለን። ይኸው እንግዲህ ቀዝቅዟል። አሁን አጠለዋለሁኝ። ያው ማጥለሊያ ነግሬያችኋለሁ። እንደዚህ ንጹህ የሆነ ማጥለያ ፈልጋችሁ ታጠሉታላችሁ ማለት ነው። ይኸው እንግዲህ እንደዚህ አጥዬ ጨርሻለሁኝ። በዚህ መልኩ ወጥቷል። ያው እኔ እንደዚህ አይነት መቀቢያ አለኝ። እናንተ ሌላም መጠቀም ትችላላችሁ። ያው እኔ ስላለኝ ነው። ይኸው እንግዲህ በዚህ መልኩ ጨርሻለሁኝ። ይሄን እንዳልኳችሁ እኔ በሳምንት ሁለቴ ነው የምሰራው። ስለዚህ አነሳ አነሳ አድርጌ ነው። እናንተ የማይመቻችሁ ልጆች ደግሞ በርከት አድርጋችሁ ሰርታችሁ መጠቀም ትችላላችሁ። ይኸው እንግዲህ ያው አዘጋጅቻለሁኝ። ዛሬ እኔ ፀጉሬ ታጥቦ ተሰርቷል። ቁጥርጥር ነው የተሰራሁት። በቁጥርጥሩ ላይ ነው የምቀባው ማለት ነው። ያው ተቀብቼ አቆይቼ ፈትቼ ይታጠበዋሉ ማለት ነው። እንደምታዩት አያችሁ፣ እኔ እንደዚህ ነው ሁሌ የምሰራው። እንደምታዩት በጣም ወፈር ወፈር ባለ መልኩ ነው የሰራሁት። አላከረርኩትም ከሰራሁት ማለት ነው። ከትናንት ወዲያ ነው የሰራሁት። ዛሬ ሶስተኛ ቀኑ ነው ማለት ነው ታጥቤ የተሰራሁት እና በእንደዚህ መልኩ እናንተ መስራት ልመዱ ማለት ነው። አሁን እንግዲህ ያው በላዩ ላይ ይቀባለሁ። ተቀብተን እንደዚህ ስርስሩን እንደዚህም ሰርታችሁ እንትን ማለት ትችላላችሁ። ብዙ ጊዜ ጠይቃችሁኛል። ተቀብተን ስንት ጊዜ ነው የምናቆየው? ነግራችኋለሁ ደጋግሜ። መጀመሪያ ተቀብታችሁ መታጠብ ትችላላችሁ። ለምሳሌ የማታቆዩት ከሆነ ሽታው ብላችሁኛል፣ ትንሽ ሽታው ረብሿችኋል። ስለዚህ ልትታጠቡ 2 ቀን ወይም አንድ ቀን ተኩል ሲቀራችሁ ተቀብታችሁ መታጠብ ትችላላችሁ። ያው የበለጠ ለውጥ እንድታመጡበት ነው ትንሽ አቆዩት እምላችሁ። ትንሽ ቢቆይ ይመረጣል። እንደዚህ እንዲህ አይነት መቀቢያ ብታገኙ በጣም አሪፍ ነው። ሺኤን ላይ መጥለብ ትችላላችሁ። ኢትዮጵያ ያላችሁ ደግሞ ትናንሽ ሃይላንዶችን እንደዚህ በሚስማር በስታችሁ እንደዛ መጠቀም ትችላላችሁ። እንደዚህ 10 ደቂቃ ማሳጅ ካደረግን በኋላ በደንብ ውስጥ ውስጡ ካዳረስን በኋላ እንደዚህ አድርገን ደግሞ ይሄንን እንቀባዋለን ማለት ነው። በጣም በቃ በጣም እንትን እስኪል ድረስ መቀባት የለብንም ማለት በቃ በጣም እስኪበዛ ድረስ። እንዲህ ውስጥ ውስጡን ምናምን በደንብ ቆዳችሁ እንዲዳረስ፣ ለምን ዋናው ቆዳችን ስለሆነ ማለት ነው ለሚነቃቀለው። ያው እኔ ብያችኋለሁ ተሰርቼ ነው። ፀጉራችሁን የበለጠ እንደዚህ ስትሰሩት የበለጠ ያድጋል፣ የበለጠ ደግሞ አይሰባበርም። አያችሁ አይደለ? እኔ አሁን 3 ቀኑ ነው ብያችኋለሁ። ጉፍላ አላለ ምን አላለ። ለምን ማታ ማታ አስራለሁ እኔ ፀጉሬን። ይኸው እንደምታዩት ይሄ ከፊት ለፊት ፀጉሬ አያችሁ፣ ይሄ በቅሎ ነው ያደገው። እንደዚህ አድርጋችሁ መስራት ትችላላችሁ። ይህንን ይመስላል። ቻሌንጅን ሞክሩ፣ በጣም ለውጥ ታገኙበታላችሁ ማለት ነው። ያው ለውጥም እያገኛችሁበት ነው። ክፍል 14 challenge ያው ዛሬ እንግዲህ ክፍል 14 challenge ላይ ደርሰናል። ወር ከምናምን ይቀረናል። ሳትሰለቹ ስሩ፣ ተጠቀሙ፣ ለውጥ አግኙ። የዛሬ ይህንን ይመስላል። ቪዲዮ አላብዛባችሁ። ብያላችሁበት ሰላማችሁ ይብዛልኝ።